እንደምታስፈራሪኝ ለማስፈራራት በምንድን ነው እያሰብሽ ያለሽው? አልገባኝም።
እያስፈራራሁሽ አይደለም የማደርገውን ነገር እየነገርኩሽ ነው፣ እያስጠነቀቅኩሽ ነው።
እና
ቆይ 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 ቆይ፣ አንቺ ሴትዮ ቆይ፣ እዚህ ጋር አረጋጊው፣ የምር አረጋጊው። አንቺ ቆይ ማነኝ ብለሽ ነው የምታስቢው? ማለት ምንድነሽ አንቺ? ማነሽ አንቺ? ሲጀመር በዚህ ልክ ሰዎችን እያንቋሸሽ፣ በዚህ ልክ አብርሃም አጠገብ የመጡ ሴቶች፣ በሌላ መንገድም ይሁን በ normal ም የመጡ ሴቶችን እያንቋሸሽ፣ እየሰደብሽ፣ በጥፊ እየመተሽ ምናምን የምታባርሪው አንቺ ማንሽ ነው? ማንሽ አንቺ? እስቲ ተናገሪ። ማንሽ? ማነኝ ብለሽ ነው የምታስቢው? እንዴ ምን ሆነሽ ነው በዚህ ልክ እንደዚህ? ሲጀመር የሁላ ነገር እኮ ያመጣሽው ራስሽ ነሽ እንዴ? የራስሽ ጣጣ እኮ ነው። አንቺ በምታሳየው feeling እኮ ነው አብርሃም እንደዚህ ሊሆንብሽ የቻለው አይደል እንዴ? ለመነሽ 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 አልገባ አለሽ፣ ታወሽ እንዴ። በቃ መተው በራሱ እኮ ትልቅ ነገር ነው። ምንድን ነው አምነሽ መቀበል እኮ ነው። ለምንድን ነው እንደዚህ ሴቶቹን እንትን የምትያቸው? የምር ግን እርጉዝ መሆንሽ የጠቀመሽ ዛሬ ነው። ዛሬ እርጉዝ መሆንሽን ጠቀመሽ እንጂ ሄርሜላ አትፋታሽም ነበር። በእውነት እንደዚህ እየገፈታተርሻት ምናምን ሲጀመር ለሰው እንዴት ነው በዚህ ልክ disrespect ሊኖርሽ የሚገባው? ለምን ምንድን ነው? ወዴት ወዴት እየሄድሽ ነው ሴትዮ? ጨለልሽ እንዴ? በቃ መጨረሻሽ ይሄ ሊሆን ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ራስሽ ያመጣሽው መዘዝ በራስሽ ነገር በራስሽ ምክንያት እንደዚህ ሆነሽ አሁን እነዚህ ሰዎች ምን ያርጉኝ ነው የምትዩ? ምን ታርግሽ እቺ ልጅ እንዴ? እቺ ልጅ just በቃ normal ጓደኛዋ ነው። በቃ አብረው enjoy ያደርጋሉ ምናምን አለቀ። በቃ ሌላ ምንም ነገር የለም እያለችሽ እኮ ነው። እንደ እህት አምነሽ ተቀበይኝ አለችሽ። ምን ችግር አለ? ምናልባት ሊከብድ ይችላል እሱ። እኔ አንቺ ብትሆኚ ታደርጊዋለሽ ወይ ብትሉኝ ይከብዳል። ግን በዚህ ልክ ግን እኔ ሰውን አላንቋሽሽም። በቃ የእሱ እሱ እዚህ ጋር እንትናን ሄርሜላን ማስቆም የሚችለው አብርሃም ነው። በቃ አብርሃምና አብርሃም ነው። አብርሃምን ነው፣ ባልሽን ነው በቃ treat ማድረግ፣ ባልሽን ነው መንከባከብ፣ ባልሽን ነው መያዝ ያለብሽ እንጂ አብርሃም እዛ ጋር no በቃ ሄርሜላ እኔ እና አንቺ እዚህ ጋር ያለን ነገር ይቁም፣ በቃ ከዚህ በኋላ ምንም ነገር አያስፈልግም፣ እኔ ሚስቴ ልጄ እናት አለች ምናምን ብሎ እዚህ ጋር ማስቆም ይችላል አይደል እንዴ? ከዛ በተረፈ ግን እቺ ልጅ ምን ታርግሽ ነው ሄርሜላ ምን ታርግሽ እንዴ? ጉድፈላ። ሰላም ጤና ይስጥልኝ ውዶችዬ። እኔ ያው ተናድጄ እንትኑ ሁላ ሰላምታ ሁላ ሰላም ሳልላችሁ ወደ ሌላ ገባሁኝ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የምር አንዳንዴ የምታዩት ነገር በጣም ነው የሚገርመው። እኔ በጣም ሩታ በቃ እንትን እያለች ነው ማለት በቃ እየጨለለች ነው ልበል። ምንድን ነው እንደዚህ የሆነ ነገርማ የሆነ ክትባት አምጦሽ ሊሆንም ይችላል እንዴ። በቃ ምን ታርግሽ እችል ይታያት በቃ ከመጣ ሰው ጋር እንዲህ መጨቃጨቅ፣ መማታት፣ ምናምን መገፈታተር የዛኔ እንኳ normal በቃ ባዶ ነበርሽ፣ ችግር የለም ቢጠፈጥፉሽም ብጠፈጥፋቸውም normal ነበር። አሁን ግን ስበብ ለመሆን በዚች ልጅ ስበብ ለመሆን ነው እንጂ እንዴት ነው በዚህ ልክ እንደዚህ እያንቋሸሽ የምታናገሪያት እንዴ? እንዴት ነው ትልቅ ሰው እንደ ትልቅ ሰው አውሩ እንኳ ሲላችሁ አቤል ምንድን ነው መልስሽ? ምን አይነት መልስ ነው የመለስሽለት? ይሄ ከአንቺ ይጠበቃል እንዴ? ማለት አንድ በቃ እኔ smart ነኝ ብላ ከምታስብ ሴት እንደዚህ አይነት ንግግር ይጠበቃል እንዴ? ምንድን ነው እንደዚህ እየሆንሽ? የምን መፈራገጥ ነው ማለት? ይሄ ሁላ ነገር እንዳይመጣ ከፈለግሽ ግቢ ቤትሽ በቃ። አሁንም እኮ እሷም እያለችሽ እኮ ነው ይሄ ነገር እንዳይሆን ከፈለግሽ ቤትሽ ግቢ አለች። ግቢያ ታዲያ መግባትን እኮ ነው እንዴ። ያረጉ ፈላ ምን እየሆንሽ ነው ሴትዮ? የአብርሃም ፍቅር እንደዚህ በቃ አሳበደሽ እንዴ? አሁን መጸጸቱ ምናምን ትተሽ ሰው ምን ይለኛል ምናምን የሚለውን ነገር ትተሽ ለምን አርፈሽ ወደ ቤትሽ አትገቢ? ቤትሽ ብትገቢ ያሻልሽም ከዚህ ሁላ ነገር እንዲህ ከምትንጨረጨሪ ልጁንም ከምትሰቃይ። አሁን እኮ የአንቺ እኮ የራስሽ ጉዳይ ነው። ምንም እንትና ግን ውስጥሽ ላይ ያለው ልጅ እኮ ነው። በአንድም በሌላ መንገድ በቃ እየጎዳሽ ያለሽው ልጅሽን ነው፣ ውስጥሽ ያለው ልጅ ነው። ቢያንስ ለልጅሽ አስቢ እንጂ አንቺ ምንድን ምን እንደዚህ ግን አእምሮሽን ድፍን ድፍንፍን ያደርገው ምንድን ነው? ፍቅር፣ እልህ ምንድን ነው? ቆይ እንዴ በስመ አብ በጣም በቃ የሆነ አልበገር አልሽ። እኔ ነኝ በቃ ልክ ነኝ እኔ። ሰው እኮ ተሳስቶ አጥፍቶ ሳይሆን አጥፍቶበት ሰው በድሎት እንኳ እኮ ይቅርታ ይላል። አንቺ እኮ በቃ equal ናችሁ። ምንም እኮ normal ነው ይሄ። አንቺም አጥፍተሻል፣ እሱም አጥፍቷል።
ስለዚህ በቃ እሱ ደግሞ ለጥፋቱ ይቅርታ ጠየቀሽ፣ አንቺም እሺ ብለሽ ይቅርታ እንኳን መጠየቁ እንኳን ቢከብድሽ እሱ ይቅርታ ሲጠይቅሽ እሺ በቃ ብለሽ በ normal ነገር ነገሮችን ቀለል አድርገሽ ብትገቢ ምን ችግር አለው? እንደዚህ ከምትሰቃይ እንዲህ ሆድሽ ገትረሽ ሚዲያ ላይ ወጥተሽ እንደዚህ እንደዚህ አደርግሻለሁ፣ ማድረገውን አሳይሻለሁ ምናምን ምናምን። በቀደም እንደዛ ዝተሽበት ነበር አብርሃም ፖሊስ ጣቢያ ለፖሊስ ጣቢያ። አሁን ደግሞ ዛሬ ደግሞ የት ምን ልታረጊ ነው? እሺ አንድ ላይ ናቸው ብለሽ ሁለቱም አንድ ላይ ልታስገቢያቸው ነው? ኧረ ጉድ ነው ፈጣሪ ሆይ! የምር አንቺ በቃ ምንም የምታረጊው ነገር ሁላ ጠፍቶብሻል ማለት ነው። ምንም ነገር እንጂ በሰላም ሰው እንደዚህ አይሆንም ማለት በቃ ካልፈለግሽ መተው እኮ ነው። አይፈልግሽማ በቃ አልፈልግሽም ካለሽ አልፈልግሽም ነው። ሲጀመር ግን አብርሃም አልፈልግሽም ብሎ እንደዚህ ቃል አውጥቶ አልተናገረም። ግን የትላንትና ከማርክ ጋር የነበረው ቪዲዮ ግን እሱ ላይ ትንሽ የሆነ አለ አይደለ እንደቆረጠለት ነገር ነው። በቃ እንደቆረጠለት ነገር ነው እየተናገረ ያለው ማለት ነው። ስለዚህ ይሄ ነገር እንዳይሆን ከፈለግሽ አሁን አልነበረም፣ ግን አሁንም ጊዜ ያለሽ እየተባልሽ ነው። ሄርሜላ እኮ አሁንም ወደ ቤትሽ ግቢ፣ ወደ ቤትሽ ከገባሽ እኔ አብርሃምን እተውልሻለሁ እያለችሽ እኮ ነው። እንዴ ምንድን ነው? ምን እየሆንሽ ነው ያለሽው? ምናልባት እኮ ሄርሜላ ከአብርሃም ጋር እንዲህ የምትሆነው አንቺ ወደ ቤትሽ እንድትገቢ ሊሆን ይችላል። አንቺ በልህ አሁን እያረግሽ እንዳለሽው አይነት ነገር በልህ አንቺ ወደ ቤትሽ እንድትገቢ ሊሆን ይችላል። ማናት በዚህ ልክ እንደዚህ የምትሆነው ግን ምንም የፈለገ ቢሆን ግን ለሰው እንደዚህ አይነት disrespect ሊኖርሽ አይገባም። በእውነት እንዴ ሰው በመሆኑ ብቻ ልታከብሪያት ይገባ ነበር። እሷ ሰው በመሆኗ ብቻ ሲጀመር ደግሞ ማለት ነው አክብራሽ ነዋ እንዴ ልታናግርሽ ፊት ለፊትሽ የቆመችው። ባለፈው እንደዛ ተመነጫጭቀሽባት እኮ ድጋሚ ልክ ስታይሽ already አንቺ እንደምትኖሪ አላወቀችም ነበር። ግን ደግሞ ልክ ስታይሽ እኮ ትታሽ መሄድ ትችል ነበር ንቀት ቢኖራት እሷ። ግን ልጅቷ ሰው የማክበር እንትኗን ጥግ ድረስ ስለሆነ ነው ቆማ እንደዚህ እያመነጨጨቸት ምናምን የምታወራሽ። እኔ በሆን እዛው በጥፊ ብዬሽ ነበረ የሚሄደው እንጂ እንደዚህ እንደዚህ አይነት እንትን እያሳየሽኝ ቆሜ ሁላ አላወራሽም ነበር። በእውነት እንዴ ምን ሆነሽ ነው? በቃ ምንድን ነው አብርሃም አሁንም ይፈልግሻል፣ ግልጽ ነው። በቃ እፈልጋታለሁ ብሏል። ምክንያቱም ያው የልጁ እናት ነሽ። አሁንም እያሰራችሁት ያለው አንቺና ማርክም ልጅ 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 እያላችሁ ነው። ልጅ አባት እናት ቢኖር መልካም ነው። በአባትና በእናት እቅፍ ቢያድግ መልካም ነው። ግን ደግሞ ካልሆነ እኮ ምንም ማድረግ አይቻልም። ምንም ማለት ያድጋል። እንኳን በህይወት እናትና አባቱ የኖረ ልጅ እናቱ ወይ አባቱ የሞቱበት እንኳን እናትም አባቱም የሞቱበት ልጆች እንኳን እኮ ያድጋሉ። እንኳንና ሌላ ማለት ነው። እና ምንድን ነው ይቅርታ ውዶች፣ ጉንፋን ይዞኛል ለዛ ነው። ምንድን ነው እንደዚህ የምታካብጂው ነው? እንዲህ በጣም በቃ ራስሽን ቆለልሽ። ከኔ ውጪ ሴት የለም የኔ ባል ነው ምናምን እና ባልነቱ አሁን ነው እንዴ? ዛሬ ነው እንዴ ትዝ የሚልሽ? አብርሃም ባልሽ እንደሆነ አሁን ከእሷ ጋር ስታዩ ነው እንዴ ትዝ የሚልሽ? እንዴ አንቺ እነ ይሳቅን እነ ዳኒን እነ ማን ነው ኤርሚያስን፣ አረ ስንቱን ልጥራ እንዴ? ከነሱ ጋር እንደዛ አሸሼ ገዳይ ስትይ ለዛውም እርጉዝ ሆነሽ እንደዛ ስታሽላይ ምን መስሎሽ ነበረ? የዛኔ አንቺ ባለትዳር አልነበርሽም? ትዳርሽ የዛኔ ምን ነበረ እንዴ? ምንድነው እንደዚህ በዚህ ልክ? አረ ይደብራል፣ በእውነት ይደብራል። የምር አታፍሪም እንዴ? ሲጀመር የምታደርጊው ነገር እኮ ቢያንስ ሊያሳፍርሽ ይገባል እኮ ይሄ ነገር እንዴ ልክ ነኝ ልክ አይደለሁም ብልሽ ግን እኔ የሆነ ነገር በቃ በጣም ወይ ንዴትም ምኑም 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 በቃ አጡቶሽ ጭንቅላትሽ ማሰብ አቁሟል ብዬ ነው ያሰብኩት። ትላንትና ልጅቷ እንደዛ ተረጋግታ ልታወራሽ እየፈለገች አንቺ በዛ ልክ እንደዛ ተውረግርገሽ ጭራሽ እየገፈታተርሻት ምናምን እንደ መማታት ነው መመታትን እየቃጣሽ ምናምን ነበር። አንድ ጥፊ እኮ ለአንቺ ይበቃሻል። ሄርሜላ እኮ አንድ ጥፊ ጨንቧ ብታደርግሽ እኮ በቃ ቡታጀራ ነው በነፃ የምትገቢው። የምሬን ነው። ምን ሆነሽ ነው እንደዚህ የምትሆኚው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። የእውነት የሆነ ነገር ወይ በደንብ አንቺን treat የሚያደርግሽ ሰው ምናምን ያስፈልግሻል። በቃ ታዩ ለአንቺ አሁን ምንም አይደለም፣ ማንም አይደለም የሚያስፈልግሽ፣ አብርሃምና አብርሃም ብቻ ነው። ስለዚህ ግቢ ቤትሽ፣ በቃ ቤትሽ አሁንም ክፍት ነው እያለ ነው። አሁንም ክፍት ነው ቤትሽ።
ግን እናንተ ደነዞች ናችሁ። ትላንት ማርክ ራሱ እኔ እንዴት እንዳቃጠለኝ በፈጣሪ ስም እንደዛ ልብ ውልቅ። እኔ እኮ የምር ደከመኝ፣ ለአብርሃም እኔ ደከመኝ በእውነት። ስንት ሰው ነው ግን እየመጣ የሚንጫጫበት ይሄ ልጅ? በኢየሱስ ከሚዲያ መጥፋት ብለክ ያሰብከው ውሳኔ አሪፍ ነበር፣ በእውነት ምርጥ ነበረ። እግዚአብሔርን የተወሰነ ትገላገል ነበረ እንዴ። እንደዚህ በቃ ሁሉም እየመጣ ሲጮህብህ ምናምን እኮ አንተ ራሱ nervous አደረጉት። የምር ሳትፈልግ ሌላ ሰው እየሆንክ ነው እንዴ። በስመ አብ። እንደውም እኔ ማለት ነው አብርሽ ለአንተ የምመክርህ የምር በቃ ጨክን ጨክንባት በቃ እንዴ። እምቢ ነዋ ያለችው፣ ለምኑኝ ነዋ፣ አሁንም ለምነኝ ነዋ ምትልክ። ስለዚህ በቃ አሁን የማታው እንትንክ እኔ በጣም ነው ደስ ያለኝ፣ እግዚአብሔርን የምሬ ነው በጣም ማለት ነው። ማለት በቃ ይሰለቻል አውቃለሁ። ሰው አይደለህ እንዴ? ይሰለቻል እኮ ሁሌ ሁሌ እኮ ልመና የለም፣ ሁሌ ፋሲካ እኮ የለም። በቃ የሆነ ሰው ትጥራለህ ትጥራለህ ትጥራለህ፣ አልገባ ካለው በቃ ጭራሽ መተው ነው። ያንን ሰው መርሳት ከልባችሁ ማውጣት እኮ ነው። በቃ ያ ነገር ነው መሆን ያለበት እንጂ ምንድን ነው በዚህ ልክ እንደዚህ አናት ላይ ወጣች እኮ የምር በጣም አናት ላይ ወጣች። ምንድን ነው ምንም ነገር ቢቀር አይሻልም እንዴ እንደዚህ እንትን ከማለት? ኧረ በስላሴ ስም የምር አብደሻል። በቃ የሆነ ነገር ጎሎሻል ማለት ነው አንቺ እንጂ በጤናሽ እንደዚህ እንትን አላልሽም። ለማንኛውም ውዶችዬ በያላችሁ በሰላማችሁ ብዝት ይበልልኝ። ማለት የሆነ ነገር ስታዩ ያው ማውራታችሁ ግድ ነውና በጣም ስላናደደችኝ ነው እኔ ሩታ ማታ ማለት ነው እያደረገችው የነበረው ነገር በጣም ነው ያናደደኝ። ለማንኛውም ግን ተረጋጊ ነው የምልሽ ውዶችዬ። እናንተ በቻላችሁ አቅም ነገሩ አትሰሙም፣ ተው ምንም ምንም ባትሏት ነው የሚሻለው። Like፣ share፣ subscribe እያደረጋችሁ አበረታቱኝ ባካችሁ ባካችሁ። ሌላ ምንም አልልም። በያላችሁበት ሰላማችሁ ብዝት ይበል።